ወደ ዋና ወደ ዛሬው ጥያቄ ስመጣ ይሄ ለመግቢያ ያህል ነው። የንስሐ አባትና የንስሐ ልጅ ግንኙነት በአጠቃላይ እንዴት መሆን አለበት በሚል ነው። ምክንያቱም የንስሐ አባት እና የንስሐ ልጅ እንደ አባትና እንደ ልጅ እኛ በእግዚአብሔር ፊት እንደምንጠይቀው እግዚአብሔር ደግሞ ልጆቼ ብሎ እንደሚቀበለን ሁሉ የንስሐ አባትም እንደ ልክ እንደ ስጋ አባትም እንደ መንፈሳዊ አባትም አባት ነው እና ልጅ ሆኖ ሲመጣ የንስሐ ልጅ በፍቅር ይቀበለዋል እና እርሶ ደግሞ በክህነት አገልግሎቶ ብዙ ምዕመናንን በእውነት ኖላዊ ሆነው እረኛ ሆነው ሲመሩ ነውና የኖሩት። የንስሐ አባትና የንስሐ ልጆች ግንኙነት በምን አይነት መልኩ ነው የሚገለጠው? ምክንያቱም አንዳንዱ ሰው ሲመጣ ንስሐ ለመግባት ይፈራል፣ ይተባል። አባቴ ንስሐ ልገባ ነው ብሎ ወደ እርሶ ሲመጣ በምን አይነት መንገድ ነው የሚቀበሉት? አንደኛ ከተቀበሉትስ በኋላ ትምህርት ይሰጣሉ። የንስሐ ትምህርት ለስንት ጊዜ ይሰጡታል? ከዛስ በኋላ ምን አይነት ህይወት እንዲኖር ይመክራሉ? የሚሉትን እነዚህን ነገሮች ጠቅለል አድርገው ቢነግሩ።
እሺ፣ አመሰግናለሁ። ያው ቅድም በመግቢያ አንተም ወንድሜ ሊቀ ልሳናት እግዚአብሔር በሰጠ ጸጋ እንደገለጽከው ያው የንስሐ አባት ወይም የነፍስ አባት ነው የሚባለው። እንግዲህ በተለምዶ የነፍስ አባትም ይባላል፣ የንስሐ አባት ተብሎም ይገለጻል። እንግዲህ የስጋ አባቶቻችን በስጋ የወለዱን አባቶቻችን እኛን ልጆቻቸው የተሻለ ደረጃ ላይ እንድንደርስ አቅማቸው የሚችለውን ሁሉ ተግተው ደክመው ለፍተው እኛ መድረስ የሚገባን በስጋ መድረስ የሚገባን ደረጃ ላይ ተግተው ደክመው እንደሚሰሩ ሁሉ የስጋ የነፍስ አባትም ወይም የንስሐ አባትም ልጆቹን ተግቶ ደክሞ አስተምሮ በመንፈሳዊ ሕይወት መድረስ የሚገባቸው ደረጃ ላይ እንዲደርሱ የሚያደርግ ነው። እንግዲህ መጽሐፍም እንደሚነግረን በዮሐንስ ወንጌል ምዕራፍ 3 ላይም እንደተገለጸው አሁን እንደውም የፊታችን እሑድ የሚከበረው ያ የሕግ መምህር ኒቆዲሞስም የተነገረው በጌታም የተነገረው ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ግን መንፈስ ነው ተብሎ በስጋ መወለዳችን ብቻ በስጋ የሚቀር እንደሆነ በመንፈስ መወለድ እንደሚያስፈልግ ተገልጾለታል። ለዛ ለምሁሩ ሰው ከስጋ አሁን ይሄ በጥምቀት የምናገኘውን የመንፈስ ልጅነትን የሚገልጽ ሲሆን በዛ በጥምቀት የተገኘው ያ ነፍስ በመንፈሳዊ ሕይወት ደግሞ ክትትል ተደርጎለት ያ በጥምቀት ያገኘውን ልጅነት ጠብቆ ሃይማኖቱን ጠብቆ እምነቱን ጠብቆ መንፈሳዊ ሕይወት መንፈሳዊ ስራን ሰርቶ በኋላ መንግስተ ሰማያትን የሚያገኝበትን ቅዱስ ስጋውና ክቡር ደሙን እንዲያገኝ መትጋት አለበት ማለት ነው። በስጋ አባቶቻችን እንደሚደክሙት እኛም በነፍስ የምንጠየቅበት ጉዳይ ስለሆነ ንስሐ ልጆቻችንን በሚገባ ተግተን ደክመን ማስተማር ይጠበቅብናል ማለት ነው። ይህንን እንግዲህ ስናደርግ እንዴት ነው ግንኙነታችን የሚለው አንድ የንስሐ አባትና የንስሐ ልጅ ግንኙነቱ ስለ ንስሐው ስለ ነፍሱ ጉዳይ ላይ የመጀመሪያውና ዋናው ነገር የግንኙነታችን ሂደት መሆን ያለበት በንስሐና በነፍሱ ጉዳይ ላይ ነው። የነፍስ አባትና የንስሐ አባት ነው የምንባለው። ያንን በሚመለከት ጉዳይ ላይ ነው። እንግዲህ አንዳንድ ጊዜ የንስሐ አባትና የንስሐ ልጅ ግንኙነት መስመር ይስትና ወደ አልሆነ አቅጣጫ ይሄዳል። እኔ መጀመሪያ ሰው አባት ብሎ አባቱ ነኝ ብሎ ሲመጣ መጀመሪያ በትክክል ከኔ የተሻሉ አባቶች በየኔን ነው የምናገረው፣ ከኔ የተሻሉ ሊመክሩ ሊያስተምሩ የሚችሉ ካሉ ወደ እነሱ ጋር መሄድ እንዲችሉ እጋብዛለሁ። እነሱ አንዳንድ ጊዜ ስለማይታወቅ እንዴት አመጣጡንም ስለማይታወቅ ግን አይ መሆን አባት እንዲሆኑኝ እፈልጋለሁ ብለው ከመጡ ያው እንደ ማንኛውም መዝገቤን አዘጋጅቼ ይዤ ስም ይዤ መዝግቤ የመንፈሳዊ እውቀታቸውን ምን ያህል ነው፣ የንስሐ አባትና የንስሐ ልጅ ግንኙነት የመንፈሳዊ ሕይወታቸው ምን ይመስላል የሚለውን ካየው በኋላ በተገቢ ሁኔታ የሚገባቸውን መንፈሳዊ ትምህርት ተከታትዬ ትምህርት እንዲያገኙ፣ መንፈሳዊ እውቀት እንዲያገኙ አድርጋለሁ። እንግዲህ እንደምታውቀው በቤተ ክርስቲያን ሁሉም አባቶች የተለያየ ጸጋ ነው ያላቸው። ቅድም አንተ እንደገለጽ ለአንዱ መጽሐፍ ይነግረናል፣ ለአንዱ የመዘመር፣ ለአንዱ ትንቢት የመናገር፣ ለአንዱ ትንቢት የመተርጎም ጸጋ ተሰጥቶታል። እና ያ አባት ሁሉም አባት ሰብኮ አስተምሮ እንግዲህ የሆነ ለማድረግ የማይችልበት ሁኔታ እንኳን ካለ ቤተክርስቲያኒቷ ስንዱ ናት። ብዙ መምህራን ስላላት፣ ብዙ ሊቃውንት ስላላት የእነኛን ልጆቹን ወደ በቂ ትምህርት ሊሰጥ የሚችል አባት፣ ምክንያቱም ጸጋው እሱ የመቀደስ ከሆነ፣ ጸጋው እሱ የመዘመር ከሆነ፣ ወይም ደግሞ ጸጋው ሌላ ከሆነ የማስተማር ጸጋ ያላቸው መምህራን ጋር እንዲሄዱ እንዲመጡ በማድረግ መምህራኑን በመጋበዝ ለዛ ለልጆች ተገቢውን ትምህርት እንዲያገኙ የማድረግ ስራ ይሰራል ማለት ነው። በእኔ በኩል የምችለውን አደርጋለሁ። ከኔ አቅም በላይ የሆኑ ጉዳዮች ካሉ ደግሞ አጠገቤ ባሉ መምህራን ትምህርት እንዲሰጣቸው አደርጋለሁ። ከዛ እነኛ ሰዎች ትምህርታቸውን መንፈሳዊ እውቀታቸውን ካዳበሩ በኋላ ቀጣይ ህይወታቸውን እንዴት ንስሐ ይገባሉ ወይም ደግሞ በምን አይነት መልኩ ይገባሉ የሚለው ቤተክርስቲያን ያስቀመጠችው ህግ አለ። ከዚህ በፊትም አንተ ባለፈው ሳምንት ያስተማረው መምህራችን ሊቀ ስዩማን አለ። ያንን የቤተክርስቲያኒቷን መሰረትና ህግ ጠብቀው በአካል በቅርበት ተገናኝተን መንፈሳዊ ህይወታቸውን በስጋ የገጠማቸውን ፈተና ለአባቶቻቸው ለእኔም እንዲገልጹ እና እንዲወያዩ እናደርጋለን። በዚህ መልኩ ነው የምናደርገው።
መልካም ነው መምህር። ይሄን አሁን ወደ መጨረሻ አካባቢ በተለይ ያነሱት የንስሐ ልጅና የንስሐ አባት ግንኙነት ፊት ለፊት ነው። መጥተው የሚገባውን ነገር እኔም መጸለይ ካለብኝ ንስሐ መቀበል ካለብኝ ፊት ለፊት ነው ብለዋል። ከዚህ በፊት ብናስተምረውም እንደው በእርሶ መንገድ ደግሞ እንዲያስተምሩ እንፈልጋለን። ምክንያቱም ሁሉም ካህናት የተለያየ ሀሳብ አላቸው። ቤተክርስቲያን የምትፈቅደው ነገር አለ፣ ስርዓት ሰርታለች። በአካል መጥተው ነው ንስሐ የሚቀበሉት ወይስ እርሶ በስልክስ ንስሐ ተቀብለው ያውቃሉ? እስቲ ይሄንን ነገር እስቲ ጥቂት ነገር ይበሉ።
እንግዲህ ያው እንደተገለጸው ቅድም ለመግለጽ እንደሞከርኩት ሁኔታዎች በማይመቹ ጊዜ መንፈሳዊ ትምህርት በስልክ ልናስተምራቸው እንችላለን። በአካል መገናኘት በማንችል ጊዜ ዘመን ባመጡት ነገሮች ተጠቅመን መንፈሳዊ ህይወታቸውን፣ መንፈሳዊ እውቀታቸውን፣ መንፈሳዊ እውቀታቸው እንዲጠነክር ለማድረግ ጥረት ይደረጋል። ያው አሁን እንደሚደረገው ንስሐን በሚመለከት ግን መጽሐፍም እንደሚነግረን ራስህን ሂድና ለካህን አሳይ ስለሚል በቀጥታ በአካል እግዚአብሔርን ዳኛ አድርገው ካህኑን በፊት ለፊት በካህኑ ፊት ሆነው ንስሐ እንዲገቡ ነው መጽሐፍ የሚነግረን። የቤተክርስቲያኒቱ አስተምሮም ይሄ ነው። ከአስተምሮ ውጪ ብናደርግ እኛንም ያስጠይቀናል። በመንፈስም በስጋም በነፍስም የሚያስጠይቀን ጉዳይ ስለሆነ ያ ንስሐ የሚገባው ሰው ምዕመኑ በቀጥታ ወደ አባቱ ጋር በመምጣት በአካል ፊት ለፊት፣ ምክንያቱም ሲሰራው እግዚአብሔር እንደሚያይ ኃጢአቱን የሰራውን ኃጢአቱን እግዚአብሔር እኮ ይመለከታል፣ እግዚአብሔር እኮ ያያል፣ አያይም ብሎ የሰራውን አሁን ደግሞ በስጋ ያለነውን እኛን ካህናቱን ፈርቶ ሳላይ በሌላ መንገድ እንደው ቢል አይሆንም። የቤተክርስቲያኒቷም ትምህርትም አይደለም አስተምሮዋም አይደለም። ስለዚህ እግዚአብሔር ዳኛ ሆኖ በመካከል ካህኑና ንስሐ የሚገባው ምዕመኑ ፊት ለፊት እየተያዩ ለካህኑ ይገልጻል። እንግዲህ አሁን እነዚህ አይነት ጥያቄዎች እንዲነሱ ያደረገው ምንድን ነው ስንል እንግዲህ የካህናት በእኛ በካህናት በኩል የመጣ ጉድለት ይኖራል ማለት ነው። ይሄን ነው ማየት። ለምንድን ነው ሰው ወደዚህኛው ዝንባሌው ያመጣው? ሳያይ ሳይመለከት ማንነቱን ሳያውቀው ዝም ብሎ በስልክ እንዲናገር ያደረገው ነገር ምንድን ነው? በህብረተሰቡ ላይ በምዕመናኑ ላይ ያመጣው social impact ምንድን ነው ብለን ስናይ ከኛ ከካህናት የጎደለ ጉድለት ይኖራል። በዚህ በሕክምና ትምህርት ላይ confidential የሆኑ ነገሮች አሉ፣ ሚስጥር የሆኑ ነገሮች አሉ። የፈለገ ቤተሰብ ቢሆን የፈለገ ወዳጁ ቢሆን ባለቤት ብትሆን እንኳን የሕክምና ሁኔታ ላይ የሚነገሩ ከበሽተኛ ጋር የሚኖርህ ግንኙነት confidential ነው፣ ሚስጥር ነው። በየትኛውም ቦታ ዝም ብለህ የምትናገረው አይደለም።
እዚህ ሀገር እንኳን በዓለም እንኳን ሕግ ተሰርቶለት የአንድን የበሽተኛ የጤና ሁኔታ እንኳን ሌላ ቦታ በሽተኛው አይደለም ለሌላ ሰው አይደለም እዛው እንኳን አብረው ከሚሰሩት ሰራተኛ ጋር እንኳን እንደዚህ public ቦታ ላይ patient ገሌ እኮ እንደዚህ እንደዚህ ያለበት ብሎ ቢናገር በሕግ ይጠይቃል። እዚህ ሀገር ሕግ አለ፣ በስጋ እንኳን ማለት። ስለዚህ ሕግ አለው። አንድ ካህን በቃ የተነገረው ነገር መቃብር ውስጥ እንደገባ ማለት ትልቅ አደራ፣ ትልቅ ሚስጥር፣ ትልቅ ኃላፊነት ስለሆነ የሰው ሕይወት ስለሆነ ያ ሰው አምኖ አባቴ ነው ብሎ እግዚአብሔርን በሱ ውስጥ አገኘዋለሁ ብሎ አምኖ መጥቶ ሲነግረው ያንን የተነገረውን በስጋ የሰራውን ነገር ሌላ ቦታ ሄዶ ካወጣ ጥያቄ አለበት። ምድራውያን በምድር እንደሚጠየቁ ሕግ እንደሰሩት ሁሉ እኛም በእግዚአብሔር ፊት እንጠየቃለን። እኛም በእግዚአብሔር ፊት እንቆማለን። እና እኔ እንደሚመስለኝ ይሄ አይነት ጥያቄ በህብረተሰቡ ላይ በምዕመናኖቻችን ላይ እንዲመጣ ያደረገው ነገር እንዲህ አይነት ነገሮች ሊኖሩ ይችላሉ የሚል አመለካከት ይኖረኛል። እና ይሄንን እንዴት ነው መቅረፍ የሚቻለው? ካለስ እንዴት ነው መቅረፍ የሚቻለው የሚለውን ካህናት በየአጥቢያ ቤተክርስቲያናቸው ተከታታይ ትምህርት ማግኘት አለባቸው፣ መመካከር አለባቸው። መወቃቀስ፣ መመካከር የግድ ያስፈልጋል። ለምን? ማንም ፍጹም ስላልሆነ ማለት፣ ማንም ፍጹም ብቁ ስላልሆነ ማለት። እንዲህ አይነት ድካም ያለበት ሰው ካለ ተመካክሮ ችግሩ እንዲታረምና እንዲፈታ ይደረጋል። ያ ከተስተካከለ ምዕመናንም እፎይ ብለው በሚፈልጉት በአካል ተገኝተው ስርዓት ሕግ በሚፈቅደው መሰረት የቤተክርስቲያኒቱ ሕግ በምታስተምረው መሰረት ተገኝተው በአካል ሀሳባቸውን ወይም ደግሞ ንስሐቸውን ለካህኑ ይገልጻሉ ማለት ነው። እና እነኚህ ነገሮች ይመስሉኛል። ግን ይሄ በዚህ መልኩ ስለሚታረም ምዕመናን ሊያደርጉት የሚገባው እነሱ ባመኑበት አባት ይሆነኛል። ለምሳሌ በስጋ ሐኪሞቻችንን መርጠን ይዘን በወር ሄደን ነው የምንታከመው። በስልክ አይደለም ችግራችንን የምንነግረው። እንደዚህ ያደርገኛል እንደዚህ እንሆናለን ብለን በስልክ ብቻ ተናግረን አይቀርም። በአካል ቀጥታ ዶክተሮቻችን ጋር ሄደን ስንነግራቸው የነበረው ወይም ሲሰማን የነበረን ስሜታችንን ወይም ደግሞ የበሽታ ምልክቶቻችንን ቁጭ ብለን እንነግራቸዋለን። ይሰማሉ። እነሱ ይሰሙና ይሄኛው ይሄ ሊሆን ይችላል፣ ይሄኛው ሊሆን ይችላል ብለው እግዚአብሔር በሰጣቸው እውቀት እግዚአብሔር ባደላቸው ጥበብ መሰረት የራሳቸውን ደግሞ assessment ይሰራል። ያያሉ፣ ይነካሉ፣ ያዳምጣሉ። የተለያየ ነገር ይሄ የስጋ ዶክተሮቻችን ናቸው። በዓለም የምንኖርበት ለስጋችን ማለት ነው፣ ለዚህ ለሚጠፋው ማለት ነው። ለነፍሳችን ደግሞ የሚሆነው ምክንያቱም በኋላ የምንቆምበት ቦታ ስላለ ማለት ነው። በኋላ እናንተ ብሩካን እናንተ እርጉማን ተብሎ የምንጠየቅበት ቦታ አለ። ለእኛም ለምዕመናኑ ሁላችንም የምንቆም አንድ ቀን እንቆማለን በፊቱ። የዛን ጊዜ ስንቆም ወደሚመሰገኑት ወደ ቀኙ እንድንጠራ አሁን ነው መስራት ያለብን። አሁን ነው መድከም ያለብን፣ ማገልገል ያለብን። ስለዚህ ለዶክተሮቻቸው ሄደው እንደሚነግሩት ችግራቸውን የነፍስ ደግሞ በነፍሳቸው የሚያስጠይቃቸውን በነፍሳቸው የሚያስቀጣቸውን ነገር ደግሞ ወደ አባታቸው ቀርበው በአካል ቁጭ ብለው ከአባታቸው ጋር ይወያያሉ፣ ይነጋገራሉ። ካህኑም እንደ ሁኔታው የሰማውን ነገር ተቀብሎ መክሮ አስተምሮ ለዛ ተገቢውን ቀኖና ሰጥቶ ወደ ቅዱስ ስጋውና ወደ ክቡር ደሙ እንዲቀርቡ የማድረግ ኃላፊነት አለበት ነው። ይሄ ነው።
በጣም ግሩም በጣም ግሩም መምህር፣ በጣም ነው የምናመሰግነው። ምንድን ነው ብዙዎች ጥያቄ ስላላቸው ነው። በስልክ ንስሐ መግባት ይቻላል የሚሉ ብዙ ሰዎች ስላሉ እሱ እንደ ካህንነቶ ልጆቹን በስልክ ይቀበላሉ የሚለውን ምላሽ ለማግኘት ነው። ሌላው ግን ምንድን ነው አሁን አንዳንድ አረብ ሀገራት ለምሳሌ ሳውዲ ላይ ቤተክርስቲያንና ካህን ስለሌለ በስልክ ንስሐ መግባት ትችላላችሁ እየተባሉ ብዙ ሰዎች ይነገራቸዋልና እነዛ ሰዎች ደግሞ ካህን ማነው በስልክ ንስሐ መግባት ይቻላል የሚለውን ነገር ተቀብለው ሌላ አገናኛለ። ልክ ይሄ ወደ ውጭ ሀገር ከኢትዮጵያ ወደ አረብ ሀገር ወደ ሌላ ሀገር ገብቶ ደላላ እንደሚያደርገው አይነት አሰራር የሚሰሩ ሰዎች አሉ። በዋትሳፕ፣ በቫይበር፣ በኢሞ በምን ይሰበስቧቸውና በቴሌግራም group ያደርጓቸውና ንስሐ በስልክ ይቻላል እያሉ መሀል ላይ እንደ ደላላ ሆነው የሚሰሩ አገልጋዮች አሉ። አንደኛ ይሄ ነው። እነሱ መማር አለባቸው፣ ማወቅ አለባቸው የንስሐን ሕይወት ብዬ አስባለሁ። ሁለተኛ ነገር እነዚህ ልጆች ይቻላል የሚለውን ነገር ይዘው በአረብ ሀገር ነው ያለሁት ብለው የሚያገናኟቸው እነዛ በመሃል ያሉ ሰዎች ወታደር ይሁን ዘበኛ ይሁን የታክሲ ሾፌር ይሁን ምን ሳያውቁ ያገናኟቸዋል። ካህን እንኳን መሆኑን ሳያውቁ ማለት ነው። ስለዚህ በመሃል ያሉ ሰዎች እያገናኙ እንዲህ አይነት ስርዓትን ያከናውናሉና ቅድም ያሉን ለኛ ትምህርት ነው፣ ትልቅ ትምህርት ነው። አንደኛ ነገር ሄድና ራስን ለካህን አስመርምር የሚለው የእግዚአብሔር ቃል በቂ ነው ለብዙዎቻችን። ሄደን ራሳችን ለካህን ለማስመርመር ፊት ለፊት ሄደን መናገር አለብን። ነገር ግን ባለፈውም እንደተማርነው እንደው ትንሽ ነገር ለማለት ፈልጌ ነው፣ በትምህርቱ ላይ ሌላ ትምህርት ለመጨመር ሳይሆን ሐሳብ ለመግለጽ ያህል ነው። ባለፈው መምህርም እንዳሉት ካህን እንዲያስተምር መስመር እንዲያስይዝ ሁኔታዎችን ወደ ንስሐ እንዲመጡ መንገድ ሊያስይዝ ይችላል እንጂ በስልክ ንስሐ መቀበል ማለት ሌሎቹንም እግራቸውን ሰቅለው ግማሾቹ ቤታቸው ቁጭ ብለው ቄሱን ሊያዙት ነው ማለት ነው። በል እንግዲህ ይሄን አጥፍቻለሁ ይሄን አድርጌያለሁና ንስሐ ልገባ ነው ብለው እግራቸውን ሶፋ ላይ ሰቅለው ወንበር ላይ ሰቅለው ሊያዙ ነው ማለት ነው። እንደማንኛውም ነገር ሀብታሞች፣ ባለጠጎች፣ በገንዘባቸው የሚመኩ ሰዎች ቄስን ቤታቸው ቁጭ ብለው ንስሐ ስጠኝ ሊሉ ነው ማለት ነው። ባለስልጣኖች በዛው መንገድ ማለት ነው። ስለዚህ አሁንም አጽንኦት ሰጥተው እንዲናገሩ የምፈልገው መምህር ምንድን ነው፣ እርሶም ነግረውናል። በእርግጥ የካህንና ወይም የንስሐ አባትና የንስሐ ልጅ ግንኙነት ፊት ለፊት መሆን አለበት የሚለውን ነገር አጽንኦት ቢሰጡን ደስ ይለኛል። እስቲ በዛው አንድ ዝማሬ ይዘምሩልናል። ይሄን አጽንኦት ሰጥተውን ወደ ዝማሬው ቢገቡልን ደስ ይለኛል።
እሺ፣ አመሰግናለሁ ሊቀ ልሳናት። ያው አንተም በደንብ በሚገባ ገልጸኸዋል። እንግዲህ ያው መጽሐፍ መመሪያችን መጽሐፍ ቅዱስ ነው። መመሪያችን ሕገ ቤተክርስቲያን ነው፣ የቤተክርስቲያን ሕግ ነው፣ ቀኖና ቤተክርስቲያን ነው። ያንን ጠብቀን ነው የምንንቀሳቀስ ሁላችንም። አሁን እንዳልከው ቅድም እንደገለጽከው ያው በተለያየ ሁኔታ ስልካችንን ሲያገኙ ያው ካህን መሆናችንን ስለሚታወቅ ከተለያየ ከአረብ ሀገራትም ከሌላም ቦታም ይደውላሉ እና ቅድም በገለጽከው መሰረት ይገልጹልናል። ያንን ችግራቸውን ይነግሩናል እና ያንን እንግዲህ መጽሐፍም ነግሮናል። እውነተኛ እረኛ አለ፣ እውነተኛ ያልሆኑ ደግሞ አሉ ብሎ እኮ ተነግሮናል። አሁን ቅድም አንተም እንደገለጽከው በዚህ መሀል ላይ ሆነው እንዲህ አይነት ስራ የሚሰሩ ምንደኞች አሉ ብሎ ጌታ ነግሮናል ራሱ በዮሐንስ ወንጌል። እውነተኛ እረኛ ነፍሱን ስለ በጎቹ የሚሰጥ ነው። በቃ አደራ አደራ አድርጎ የሚሰጥ ነው። ለዛ ነው ቅዱስ ዳዊት እኮ በብሉይ ኪዳን የነበረ ሰው ሆኖ ሳለ እግዚአብሔር ይሬእየኒ ወአልቦ ዘያጣኒ ውስተ ብሔር ሱር ህየ ያድረኒ ወኀበ ማየ ዕረፍት ሐፀነኒ፣ እግዚአብሔር እረኛዬ ነው። አየህ፣ አሁን መጽሐፍ ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ከድንግል ማርያም ተወልዶ እውነተኛ እረኛ እኔ ነኝ ያለው አሁን በአዲስ ኪዳን ነው። ቅዱስ ዳዊት ግን አስቀድሞ በትንቢት እግዚአብሔር በሰጠው ጥበብ በሰጠው ጸጋ እግዚአብሔር ነው እረኛዬ፣ የሚያሳጣኝም የለም፣ እረኛዬ እሱ ስለሆነ በእረፍት ውሃ ዘንድ ይመራኛል፣ በለመለመ መስክም ያሳድረኛል። አሁን እንዲህ አይነት እግዚአብሔር ነው ያለን። አሁን እንዲህ አይነት እረኛ ነው ያለን። እረኞች የሆንን ሰዎች ምዕመናን ንስሐ ልጆቻችን በእረፍት ውሃ ዘንድ እየሄዱ ነው ወይ? በለመለመ መስክ እያሰማራን ነው? ምንድን ነው የለመለመ መስክ? እረኛ ያው እንደምታውቀው በሀገራችን ከብቶች ጥሩ ሳር ወዳለበት፣ ጥሩ ቡቃያ ወዳለበት ያንን ተመግበው ማታ ከዛ የሚገኘውን ወተቱንም ሌላውንም ነገር እንደሚያገኝ ስለሚያውቅ ይደክማል፣ ይለፋል ሳር ወዳለበት። ሳሩን ከጋጡ በኋላ ደግሞ በጎቹም ሆኑ ከብቶቹ ውሃ ያስፈልጋቸዋል። ልክ ለምግብ ማወራረጃ እንደምንጠቀምበት ማለት የእረፍት ውሃ ወዳለበት ደግሞ መጠጥ ወዳለበት ጥሩ ምንጭ ወዳለበት ቦታ ይወስዳቸዋል። እውነተኛ እረኛ ማለት ምክንያቱም ከነሱ የሚገኘውን ነገር ያውቃል። እኛም እውነተኛ እረኛ ካህናት እውነተኛ እረኛ ሆነን ልንገኝ ይገባል። እውነተኛ እረኝነታችን የሚገለጸው ልጆቻችን ንስሐ ልጆቻችን ወይም የነፍስ ልጆቻችን በትክክለኛ እረፍት ውሃ ወደ ሆነው ወደ ቅዱስ ስጋውና ወደ ክቡር ደሙ እየሄዱ ነው ወይ?
አሁን በዘመናችን ላይ አንዳንድ የምናያቸው ነገሮች አሉ። የንስሐ ልጅ በብዛት መያዝህና ማድረግን ለሌላ ዓላማ የሚጠቀሙበትን ደግሞ ስናይ ያሳዝነኛል። እኔ በራሴ እረኛ እንደሚችለው አቅም በአቅሙ መጠን ነው በጎችን የሚቀበለው። ለምሳሌ እረኞች ካሉ የሰፈር ከብት በግ ይጠብቃሉ። ተከፍሏቸው የሚጠብቁ አሉ። እነኛ ሰዎች በአቅማቸው ነው የሚይዙት የሚችሉት። ለምን ከእይታቸው ውጪ ከሆኑ አውሬ ሊበላባቸው ይችላል፣ ሊጠፉ ይችላሉ፣ ሊያመልጡ ይችላሉ፣ ሌባ ሊሰርቅበት ይችላሉ። ምክንያቱም ብዙ ስለሆኑ መቆጣጠር ከእይታ ውጪ ከአቅም ውጪ ይሆናል። ካህናትም ከኛ አቅም በላይ የሆነ የንስሐ ልጆች ይዘን ከሆነ ለመድረስ የሚገባው ስፍራ ላይ ለማድረስ፣ በእረፍት ውሃ ለመምራት፣ በለመለመ መስክ ለማሳደር፣ ወደ ቅዱስ ሥጋውና ወደ ክቡር ደሙ ለማምጣት እንቸገራለን። ይህ ስርዓት አለ፣ ህግ አለ ቤተክርስቲያን ያስቀመጠችው። በአቅማችን ይዘን የምንንቀሳቀስ ከሆነ እንደተባለው እነኛም ሰዎች በፕሮግራም እየመጡ በቀጥታ እኛን ሊያገኙን ይችላሉ። አንድ ይሄ ነው። ቅድም እረኛ ያልሆኑ ደግሞ ምንደኞች ለገንዘብ የሚሰሩ ተኩላ ሲመጣ እነሱን ጥለው በጎቹን ለተኩላ አሰጥተው የሚሸሹ አሉ፣ የሚያመልጡ አሉ። እንዲህ አይነት እረኞች ደግሞ አሉ። ስለዚህ ምዕመናን ማወቅ ያለባቸው እውነተኛ እረኞች ናቸው ወይ? እነዚህ እውነተኛ እረኞች ከሆኑ የቤተክርስቲያኒቷን ሕግና ስርዓት ጠብቀው ነው መሄድ ያለባቸው። የቤተክርስቲያኒቷን ቀኖና ጠብቀው ነው መሄድ ያለባቸው። መጽሐፍ ቅዱስ ነው መመሪያችን፣ መጽሐፍ ቅዱስ ነው መመሪያ አድርገን መሄድ ያለባቸው። እንደዚህ አስጨናቂ ችግሮች፣ አስቸጋሪ የሆኑ ጉዳዮች ካሉ ሕግን የሚያወጣ ቤተክርስቲያኒቷ የራሷ ሕግ አላት። ለዛ የሚሆን መፍትሄ ቤተክርስቲያን ይኖራታል። ለምሳሌ አንዳንድ አስቸጋሪ የሆኑ ቦታዎች እኮ ለምሳሌ እዚሁ በሀገራችን ብንመለከት ማለት ነው። አሁን እዚህ በአሜሪካ ላስ ቬጋስ እኔ አጋጣሚ እድሉን ቀንቶኛል እኮ እንደምታውቀው እሁድ እኛ እሁድ ነው ሰንበታችን አይደል? እነሱ ግን ሰንበትን ሐሙስ አድርገው እንደ ሰንበት ይጠቀሙበታል። ለምን? ካለው ችግር እሁድ ሰው የስራ ቀን በጣም እዛ አካባቢ ስራ የሚሰራበት ቀን ስለሆነ ያለንበት ዓለም ደግሞ እንግዲህ የግድ ካልሰራን መኖር የማንችልበት በኋላ እግዚአብሔርን ማማረር እንዳይመጣ አይ እሁድ ነው እሁድ ነው እኛ የምናውቀው፣ ስለዚህ ስራህን ትተህ ና ብትለው ልጆች አለ፣ ቤተሰብ አለ፣ ህይወት አለ፣ መጎሳቆል አለ። በኋላ እግዚአብሔር ላይ ማማር ቤተክርስቲያን መጥቶ አይ እነኚህ ሰዎች እንደው ቤተክርስቲያን እንደው ብለው ከስራዬ እንዲሆንኩ ልጆቼ ማበላ አጣው እንዳይል ቤተክርስቲያን ህግ አላት። ቀኖናዋን አይታ አስተካክላ አባቶቻችን በሰሩት ስርዓት መሰረት ሐሙስን እንደ እሁድ አድርገው እሁድ ሐሙስ ቀን እሁድ ነው እዛ ለነሱ። ያ ኃጢአት አይደለም፣ ያ በደል ነው ማለት አይደለም። ሐሙስ ቀን እንዴት እንደ እሁድ ያከብራሉ ህገ ወጦች ናቸው ማለት አይደለም። ቤተ ክርስቲያኒቷ ከችግሮች ጋር በጣም በረሃ የሆኑ ቦታዎች፣ ከባድ ሀዱድ ሀሩር በሆኑ ቦታዎች እኮ ከሰዓት የሆኑ ቅዳሴዎች እኮ ቀደም ብሎ ቀደም ብሎ ሊገቡ ይችላሉ። ይሄ ቤተ ክርስቲያኒቷ እያየች እንደ ችግሩ ለዛ ችግር መፍትሄ የሚሆን ነገር የምታወጣው ቤተክርስቲያን ነች። ስለዚህ እንደዚህ አይነት ይሄ በመሀል እየገቡ የሚያደርጉት ሰዎች ቅድም መጽሐፉ የገለጸልን ምንደኞች የሆኑ ለበጎቻቸው ለመንጋዎቻቸው የማይራሩ ጨካኞች ተብሎ የተገለጸው በዮሐንስ ያንን ነው የሚያሳየውና ምዕመናን ሁሉም ሰው ሊያደርገው የሚገባ በቀጥታ ከአባቶቻቸው ጋር ፊት ለፊት ተገናኝተው ቅድም እንደገለጹ ከዚህ የወጣ ነገር ካለ ችግሮች ካሉ አሳማኝ ችግሮች ካሉ ቅድም እንደገለጽኩት ቤተክርስቲያኒቷ ነች ይህንን የምታወጣው። ያንን ግንኙነት ፈጥረው በምን አይነት መልኩ ሊያገኙ ይችላሉ። እኔ ከአረብ ሀገር እንደዚህ ተደውሎልኛል፣ ቅድም ሊቀ ልሳናት እንደገለጽከው እና የገለጽኩት ምንድን ነው፣ እንዴት ወደ እኔ ለምን ተደወለ? በአቅራቢያ ቤተክርስቲያን የለም ወይ? ካህናት የሉም ወይ? እኔ ያለሁት ሩቅ ነኝ። አንደኛ የቤተክርስቲያኒቷ ስርዓትና ሕግ በስልክ የማይሆን ነገር ነው። በዙሪያ አካባቢ የለም። አይ ያለሁበት አካባቢ እኮ ሙሉ ለሙሉ የእስልምና ነው። በቃ ምን መመለስ የሚያቅተኝ ደረጃ ላይ ደረስኩ። ስለዚህ ምንድን ነው የመከርኩት? ወደ ሀገር ቤት ለመሄድ እንደው እቅድ የተያዘ ነገር አይ እቅድ አለኝ፣ እግዚአብሔር ሲረዳኝ ደግሞ ለኔ እቅድ አለኝ። አሁን በቅርብ ጊዜ ልጆቼን ለማየት ሄዳለሁ። በጣም ጥሩ። እዛ ስትሄድ የቤተሰቡ ንስሐ አባት ሊኖር ይችላል፣ ወይም የራሳችሁ ንስሐ አባት የነበራችሁ ሊኖር ይችላል። ከእነሱ ጋር በአካል ሄዳችሁ መነጋገር ትችላላችሁ። በቃ ይሄ በጣም አስቸጋሪ ሁኔታ ከሆነ ግን ያለኝ የነበረኝ አማራጭ ምንድን ነው? አጠገቤ የሀገረ ስብከቱ ሊቀ ጳጳስ አሉ፣ አጠገቤ አባቶች ሊቃውንት አሉ። እነሱ ጋር ሄጄ ምንድን ነው ለእንደዚህ አይነት ነገር ብዬ እነሱ እንደ ቤተ ክርስቲያን የተቀመጠ ትክክለኛ ነገር ካለ የሚያወጡት ከላይ የግድ መስመር ጠብቄ መሄድ አለብኝ እንጂ አይ እኔ ካህን ስለሆንኩኝ ችግር የለም እዛ ሆነሽ ቅድም ሊቀ ልሳናት እንደገለጽከው ስልካቸው ቤታቸው ላይ ሶፋቸው ላይ ተቀምጠው እጃቸውን አይደለም አያዝም፣ ያን አያደርግም። እና በዚህ መልኩ በአካል በፊት ለፊት ሄዶ በሚያምኑበት ነገር መፍትሄ ማግኘቱ የተሻለ ነው። ለስጋችን ደዌ ሲያገኘን መፍትሄ ለማግኘት ቀጥታ ዶክተሩ ጋር ብንታመምም ሰው ፈልገን ደጋፊ ይዘን ሄደን ቁጭ ብለን ከዶክተሩ ጋር መድኃኒቱን መፍትሄውን እንደምናገኝ ይሄንንም በአካል ቀጥታ ሄደን ከአባቶቻችን ጋር ቁጭ ብለን ተወያይተን ተነጋግረን አባቶችም ዶክተሩ በመሳሪያው በተለያየ ነገር እንደ check እንደሚያደርገው አባቶችም በጸሎት በመንፈሳዊ ምክር በማስተማር በመስቀሉ በመዳሰስ በጸበሉ በማጥመቅ ህይወታቸው ካሉበት ችግር ከመንፈሳዊ ጉድለት ውስጥ እንዲወጡና በመንፈሳዊ እንዲጠነክሩ የማድረግ ኃላፊነት ነው ያለው ብዬ ነው ማምነው እኔ።
በጣም ጥሩ መምህር፣ በጣም እናመሰግናለን። ብዙ ሰዎች ያው ሌላ ቦታ እንኳን ቤተክርስቲያን ስላለ እዛ ሄደው ንስሐ መግባት ይችላሉ። ዋናው ጥያቄው በሳውዲ ያሉ ሰዎች ከቤትም መውጣት አንችልም፣ በዙሪያችንም ቤተክርስቲያን የለም፣ ካህንም የለም። ስለዚህ ቅድም ያሉት እርስዎ ወደ ኢትዮጵያ ሲሄዱ እዛ ሄዳችሁ ንስሐ ግቡ ነው። በመሃል ብንሞትስ ንስሐ ሳንገባ እያሉ ይናገራሉና ለዚህ መልስ አሉት?
መቼም እንግዲህ ሊቀ ልሳናት እግዚአብሔር እኮ ሁሉን ያያል። እግዚአብሔር በመከራ ውስጥ ሁሉ አለ። ኤልያስን በዛ ሁሉ አስቸጋሪ ሁኔታ ውስጥ በአሞራ የመመገብ ስልጣን አለው እግዚአብሔር። እግዚአብሔር ሁሉን ይመለከታል፣ ልብን ይመለከታል። ይሄ አይነት ፍላጎት ይሄ አይነት ችግር እያለባቸው ይሄንን ነገር ለማድረግ እግዚአብሔርን እየፈለጉ እኛ እኮ መጥተው እኮ ከመናገራቸው በፊት እኮ እግዚአብሔር ይሰማል እኮ የቤተ ክርስቲያኒቷን ሕግ መጽሐፍ ቅዱስ የሚለውን እንጂ እኮ እግዚአብሔር እኮ በየትኛውም ስፍራ ላይ ሆነን ስናለቅስ ያየናል፣ ይመለከታል። ግን ሕገ ቤተ ክርስቲያንን ለመፈጸም ለማድረግ የማይችሉበት ሁኔታ ካለ እግዚአብሔር እኮ መሐሪ አምላክ ነው። ያንን ጊዜ ይሰጣቸዋል ብዬ ነው እኔ ማምን። እድሉን ይሰጣቸዋል። በእንደዚህ አይነት እግዚአብሔርን እየፈለጉት አባት እየፈለጉ በዛ አስጨናቂ መሃል ህይወታቸውን አይወስድም ብዬ ነው ማምነው። እግዚአብሔር ለምን ልብ ፍላጎታቸውን ስለሚመለከት ይጋርዳቸዋል፣ ይከልላቸዋል። እንደዛ ብሎ እንዲያምኑ ነው ማድረግም የሚያስፈልገው። ብሞትስ ሳይሆን እግዚአብሔር ይጠብቀኛል፣ መሻቴን ያያል፣ ፍላጎቴን ያያል። እንዴ ያቺ እኮ በጣም በመከራ ውስጥ የነበረችው የ12 ዓመት ደም የፈሰሳት ቤተሰብ ሁሉ ያራቃት ማህበረሰብ ያራቃት ገንዘቧን ለባለመድኃኒት የጨረሰችው እኮ በቃ እድናለው በዚህ ሲመጣ ጠብቄ የልብሱን ጫፍ እንኳን ነክቼ እድናለሁ ብላ በማመን እግዚአብሔር ወደ አባቶቼ ዘንድ ያቀርበኛል፣ ያደርሰኛል፣ አልሞትም ብለን ነው ለራሳችን መንገር ለሰይጣን መንገር ያለብን። ይሄንን በእምነታችን ፍላጎታችንን ያንን ሐሳባችንን ለአባቶቻችን ነግረን ንስሐ ገብተን ይሄንን የምንፈልገውን ነገር የእግዚአብሔርን ክብር እንደምናገኝ እናምናለን ብለው በተስፋ ሊቆዩ ነው የሚገባው። እስከዛ ሰዓት ቆይተዋል ማለት። ስለዚህ ለዛ እንዳልኩት ቤተክርስቲያን አባቶች ስርዓተ ቤተክርስቲያን፣ ቀኖና ቤተክርስቲያን የተቀመጠ ነገር ካለ ያንን ወደፊት አይተን ብንነጋገር እንችላለን። አሁን ግን እግዚአብሔር አያደርግም።
በጣም ጥሩ።
እስካሁን ጠብቋቸዋል፣ እግዚአብሔር ታድጓቸዋል። አሁንም በእንደዚህ አይነት ህይወት እንድትጠፉ እግዚአብሔር አይፈልግም። ስለዚህ ይጠብቃቸዋል። ባላችሁበት ሆናችሁ መፍትሄ ቤተክርስቲያኒቷ ለእንደዚህ አይነት ጥያቄ ቤተክርስቲያኒቷ ትክክለኛ መልስ መስጠት አለባት። ቤተክርስቲያኒቷ መፍትሄ የሚሆኑ ነገሮችን ማዘጋጀት ቤተክርስቲያኒቷ ነች የምትችለው። አንድ ካህን ተነስቶ እኔ ነገ ከምዕመናን ጋር ለመኖር በምዕመናን እንዲህ አይነት ክብር ለማግኘት ችግር የለም ብል ቤተክርስቲያኔን ነው እየናድኩ ያለሁት፣ ቤተክርስቲያኔን ነው እየጎዳው ያለሁት። ስለዚህ እግዚአብሔር ይጠብቃል። ለዚህ አሁን ምን ሊሆን ይችላል ለሚለው እንሞታለን፣ እንጠፋለን፣ እንዲህ ብንሆንስ ሳይሆን እግዚአብሔር ይጠብቀናል፣ እግዚአብሔር ያይናል። በልቦናችን ስናነባ እግዚአብሔር ልመናችንን ለቅሷችንን ተመልክቶ የምናስበው ደረጃ ያደርሰናል የሚለውን እምነትን በደንብ አጠንክረው እንዲይዙ በማድረግ ወደፊት ይሄንን ከአባቶቻችን ጋር ተመካክረን ተገቢውን በምንችለው አቅም ተገቢውን ምላሽ ተገቢውን ምክር እንሰጣለን።
ግሩም አባታችን ቃለ ሕይወት ያሰማልን ሊቀ ልሳናት፣ በእውነት ግሩም ነው። እስቲ አንድ ዝማሬ በመሃል እንግዲህ ያሰሙናል።
እሺ
እንግዲህ እርስዎ ሁለት፣ በነገራችን ላይ የተወደዳችሁ የተዋሕዶ ልጆች፣ አባታችን ሁለት የመዝሙር ሲዲዎች አሏቸው። በጣም ድንቅ የሆኑ ዝማሬዎች ነው ያሏቸው። በቅርቡም አዲስ መዝሙር ሰርተዋል፣ አትመረመርም የሚል። እንግዲህ ከቁጥር አንዱም ይሁን ከአዲሱ ዝማሬዎች ይዘምሩልናል። በመጨረሻ የእሳቸውን የዝማሬ የዩቲዩብ ቻናል አሁን አዲስ ከፍተዋል። እዚሁ ላይ tag አደርግላችኋለሁ። ሁላችሁ መጨረሻ ላይ subscribe እንድታደርጉ በእግዚአብሔር ስም ጠይቃለሁኝ። መጨረሻ ላይ ሁላችንም subscribe እናደርጋለን። እስከዛው share እናድርግ። አባታችን ዝማሬውን ይዘምሩልን።
እሺ፣ እግዚአብሔር ያክብርልኝ። እንግዲህ ከቁጥር 2 ዝማሬው አትመረመርም የሚለውን ርዕስ እዛ ላይ ካሉ በዚህ በተለይ በዚህ በሰሙነ ሕማማት፣ በዚህ በጾሙ በአብይ ጾሙ የሚዘመር ዝማሬ አዘጋጅቻለሁ። እንግዲህ ፈቃድ እግዚአብሔር ሆኖ የተወሰነው ቦታ ሰዎች እንዲሰሙት ተደርጓል። በሌሎች አካባቢ አሁን የተፈጠረውም ችግር ሁኔታዎችን እንግዲህ እንዳይደርስ አድርጓል። ያው ጊዜው በመጣ ጊዜ ሁሉ ይደርሳል። እግዚአብሔር ብቻ ከዚህ ችግር ሁላችንንም ያውጣል ነው። እዛ ላይ ካለው ኪርያ ላይሶን የሚለውን ዝማሬ አብረን ይዘምረዋለሁ። ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን፣ ሳዶራ ላዶር ዳናታ ዴራ ሮዳስ በሚባል ችንካር ቸንክራ ስትዘባበት ዓለም ጨክና ዋጀሃት በደም ፍቅር ነና፣ ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን፣ በደም ተነክረ በጅራፍ ቆስለ 14 ምዕራፍ ወድቀ ተነስተ እኛን ፍለጋ ሆንክ ሕመምተኛ፣ በግፍ ሰቀሉ የእውነቱን ዳኛ፣ ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን፣ እየተረገጥ ግፍ ተቀብለ ለሚገድሉህም ደም ትከፍላለ። በነፃ ወዳጅ በነፃ አፍቃሪ እንዳንተ ቅዱስ የለም መሐሪ፣ ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን።
ይህን ይመስላል እንግዲህ።
ዝማሬ መላእክት ያሰማልን። ወደሚቀጥለው ጥያቄ ሲሄድ እንግዲህ ከመጀመሪያው አንስተን እስካሁን ድረስ ያለ ነው ያው በንስሐ አባትና በንስሐ ልጅ መካከል ያለው ግንኙነት ምን ይመስላል፣ እንደገና ደግሞ ካሎት የክህነት አገልግሎት ተሞክሮም ከቤተክርስቲያን አስተምህሮም ከመጽሐፍ ቅዱስም እየመከሩን ነው ያሉትና አሁን ሰሞኑን ያው እንደሚያውቁት በተለይ በዚህ በአሜሪካና በአውሮፓ ብዙ ሕዝብ በሚገኝበት መሰብሰብ አይቻልም። ይሄ የሀገሪቱ ሕግ ነው። ደግሞ ይሄን ወረርሽኝ ለመከላከልም ያው ተራራቁ የሚባለውን ነገር ለመተግበርም ቤተክርስቲያን ይህንንም አሜን ብላ ተቀብላለች እና ብዙዎች ወደ ቤተክርስቲያን ምዕመናን አይሄዱም፣ በቤት ነው ያሉት። ወደ ስራም የማይሄዱ በጣም ብዙዎች አሉና እርሶም ይመስለኛል አሁን ለጊዜው ስራ እየሰሩ አይደለም። ከቤተክርስቲያን አገልግሎት ያው ካህናት ስለሚገቡ እርሶ ይሄዳሉ፣ ያገለግላሉ በመቅደስ። ነገር ግን የንስሐ ልጆቾ በቤት ነው ያሉትና በቤት ውስጥ ሲሆኑ እንዴት ነው እየመከሩ ያሉት? ምክንያቱም ብዙዎች አሁን ወደ እርሶ ይደውላሉ። ባለው ነገር ያው መጨናነቅ አለ፣ መረበሽ አለና ብዙዎች ይደውላሉ ወደ እርሶ የንስሐ ልጆቾና ምን ይመክሯቸዋል? ምን እያሉ ነው የሚመክሯቸው? ምክንያቱም ለሌሎችም ያስተምራልና ምን እያሉ ይመክራሉ? እንዴት ያበረቷቸዋል?
እግዚአብሔር ይስጥልኝ ሊቀ ልሳናት። እንግዲህ ዘመናት በተለያየ ጊዜ አሁን ብቻ አይደለም፣ በቀደሙትም አባቶቻችን ዘመን ብዙ የተለያዩ ፈተናዎች በምድር ላይ ይገጥማሉ እና እንዲህ አይነት አስቸጋሪ ሁኔታዎች ሲከሰቱ ቤተክርስቲያን ወይም ደግሞ ካህናት ከንስሐ ልጆቻቸው ጋር በምን አይነት መልኩ ግንኙነት ማድረግ አለባቸው የሚለው እስካሁን ያሉትን የተለያዩ ቴክኖሎጂዎችን በመጠቀም አሁን እንደምናየው አንድ ሰው ብቻ አይደለም፣ ብዙ ካህናት፣ ብዙ መምህራን፣ ብዙ ሊቃውንት የተቻላቸውን ሁሉ ለማድረግ በጭንቀት ውስጥ ያለነውን ሁላችንን የሚያጽናና ትምህርት በተለያየ ሁኔታ በስልክም በኮንፈረንስም በቀጥታ እንደዚህ እንዳንተ አሁን ገብቶ በማስተማርም በተለያየ መንገድ ህዝቡን የማረጋጋት ህዝቡን የማጽናናት ስራ እየተሰራ ነው እና በዛ መሰረት እንግዲህ በመጀመሪያ የነበረው የዚህ የወረርሽኙ ሁኔታ ከጊዜ ወደ ጊዜ ሁኔታውን እየቀየረ ነው የመጣ። መጀመሪያ ያው እንደምታውቀው የተወሰነ ሰው ያህል ድረስ የተወሰነ ቁጥር ድረስ መገኘትና አምልኮ መፈጸም እንደሚቻል ለአብያተ ክርስቲያናት የሚገልጽ ነበረ። ህጉን ተከትለው ያንን ካደረጉ ችግር እንደማይኖረው ነበር እየተገለጸ የነበረው። ከጊዜ ወደ ጊዜ ግን እንደምታየው በዚህም ሀገር ያሉ አብያተ ክርስቲያናት በተባለው ህግ ከተባለው ህግ አልፈው ሲሰሩ የደረሰባቸውን ችግር ያው በተለያየ የዜና ሁኔታ በአገልጋዮቹም ላይ የደረሰውን ችግር እየሰማን ነው፣ እያየን ነው። ስለዚህ ያው እንደ ክርስቲያን ደግሞ በክርስቲያን በብልሃት በጥበብ እንድንኖር ነው መጽሐፍ የሚነግረን። ዝም ብለን አንዳንድ ጊዜ በእምነት የሚደረጉ ነገሮች አሉ፣ በእምነት የሚሰሩ ስራዎች አሉ፣ ትክክለኛ ሰማዕትነት የሚያስከፍል። ለምሳሌ እነ አናንያ እነ አዛርያ እነ ሚሳኤል ሲቀርቡ የሃይማኖት ጉዳይ ነው፣ የእምነት ጉዳይ ነው፣ እምነታቸውን የሚያስክድ ጉዳይ ስለሆነ ያን ትክክለኛ መስዋዕትነት ለመቀበል አይ አንተ ላቆምከው ምስል አንሰግድም፣ አንተ ባቆምከው ምስል ከምንሰግድ አንተ በምታነደው ይሄ በሚያስፈራው እሳት ብንጣል ይሻለናል ብለው ወደሚጣሉበት እሳት ለመግባት የወሰኑት የሃይማኖት ጉዳይ ስለሆነ አሁን የመጣው ነገር ሃይማኖት ቀይር አትቀይር የሚላል የእምነት የመቀየር ያለመቀየር ጉዳይ። በእንደዚህ አይነት መልኩ ብንጠነቀቅ ይህንን ጊዜ ማለፍ እንችላለን የሚል የተሰጠን መመሪያ ካለ በዓለም የሚወጣውንም ሕግ ማክበር ተገቢ ነው። አንድ ሰው ደግሞ በሕግ ነው መኖር ያለ። ስለዚህ ያንን ተግባራዊ አድርጋ ቤተክርስቲያን በዓለም በአውሮፓ ያለችው ነበረች መጀመሪያ እንደውም ውሳኔውን ወስና ቀድማ ይህን መመሪያ ያስተላለፋቸው። እንደምታውቀው የምንኖረው በአሜሪካ ሀገር ህግ ነው የምንኖረው እና በዛ ህግ መሰረት ያንን በየአብያተ ክርስቲያናቱ መመሪያው ተላልፎ የተወሰነው ካህናት እየተገኘን አገልግሎቱ እንዳይቋረጥ ቀጥታ ለማስተላለፍ ጥረት እያደረግን እየተደረገ ነው አሁንም ያለው። በዛ መልኩ ሰው ባለበት ሆኖ እየተከታተለ ነው ያለው። እኔም በግሌ ያሉኝን የንስሐ ልጆች ቁጥራቸው አነስተኛ ስለሆኑ፣ የቤተሰብም ኃላፊ ስለሆንኩ፣ የራሴም የኑሮ ህይወት ስላለው፣ ከአቅሜ በላይ የሆነ ቁጥርም ስለሌለ፣ ያሉትን በቁጥር እንደ ቤተሰብ ሁልጊዜም ስለምንገናኝ፣ ስለምንነጋገር፣ ስለምንመካከር እግዚአብሔርም ረድቶኝ አብዛኛዎቹ በመንፈሳዊ ህይወታቸው እኔን ከማግኘታቸው በፊት በመንፈሳዊ ህይወት የጠነከሩ፣ የበለጸጉ፣ በጣም መንፈሳዊ ህይወታቸው የሚያስቀና ህይወት ያላቸው፣ እግዚአብሔር ቀንቶኝ እድል የሆነው እንደዛ አይነት ሰዎች ነው አጋጣሚ የገጠመኝ። ሁሉም ንስሐ ገብተው ስጋው ደሙ የሚቀበሉ ናቸው። ሁለት ናቸው። ሁለቱም አሁን ከዚህ አብይ ጾም በኋላ ወደዛ አይነት ህይወት እየሄዱ ያሉ ናቸው እና እነሱን እንደ ቤተሰብ ያው ስልክ አለኝ፣ በስልካቸው እየደወልኩ ጠይቃለሁ። እንደ ቤተሰብ እንመካከራለን። በጸሎት በምቆም ሰዓት ከኔም በበረቱ አባቶች ዘንድ በጸሎት እንዲታሰቡ የክርስትና ስማቸውን በመስጠት በጸሎት እንዲታሰቡ አደርጋለሁ። እኔ ደግሞ በምችለው በአካል ተገናኝተን መወያየት ባንችል ህጉን አክብረን በቤታችን ሆነን ያው በስልክ፣ በቅርብ እንደውም ቤተ ጳውሎስ በሚል ከሊቀ ኅሩያን መምህር ዘላለም መንግስቱ ጋር፣ የደብረ ምሕረት ቅዱስ ሚካኤል ካቴድራል ሰባኬ ወንጌል ነው። ከእሱ ጋር ሆነን ህዝቡን በምን አይነት መልኩ እንደው ማገልገል እንችላለን። የግድ የእኛን ልጆች ብቻ አይደለም፣ የራሳችን ሌሎችም አባት ለመያዝ ወስነው ያልሄዱ ሰዎችም ካሉ በዛ ውስጥ ገብተው እንዲማሩ ብለን ባለፈው ማክሰኞ እና ሐሙስ 2 ቀን በሳምንት አድርገን ከተለያየ state ብዙ ሰው እየገባ፣ ብዙ ሰው እየተማረ፣ ወንጌል እየሰማ፣ ዝማሬ እየሰማ ነው ያለው። በዚህ መልኩ ነው እንግዲህ እኔ ካሉኝ ልጆች ጋር ግንኙነት የማደርገው በእንደዚህ አይነት መልኩ ነው።
በጣም ግሩም ደስ ይላል። ዋናው ነገር በዚህ ሰዓት የንስሐ ልጆች አባቶቻቸውን የንስሐ አባቶቻቸውን በጣም የሚፈልጉበት ሰዓት ነው። በሽታውን ገና በመስማት ራሱ የሚደነግጡ አሉ። ጭንቀት ውስጥ የገቡ ብዙ ኢትዮጵያውያን አሉ። በሽታው ካመጣው ከወረርሽኙ በላይ ኢትዮጵያውያንን በውጭ ዓለም እያጠቃ ያለው ጭንቀት ስለሆነ ጭንቀታቸውን ደግሞ መናገርም ማስወገድም ያለባቸው ወደ ካህን በመናገር ጭንቀታቸውን ሊያስወግዱላቸው የሚችሉት አባቶቻቸው ካህናት ስለሆኑ እኛን ሁሉ ሳይቀር ደውለው ምን ትለናለህ? በጣም አስጊ ደረጃ ላይ ነው ያለሁት፣ በጣም እጨነቃለሁ፣ ፈራለሁ፣ ደነግጣለሁ እና ምን ትመክረኛለህ እንደ አገልጋይነት የሚሉ አሉና በእርሶም በኩል ይሄ ነው እየተደረገ ያለው። በጣም ደስ ይላልና አሁን ብዙዎቹም ከቤታቸው እንደመራቃቸው መጠን ለህዝቡ የማጽናኛ ቃል መናገር ይችላሉ። አሁን
እሺ፣ ያው ሁልጊዜ እንግዲህ እንደ እግዚአብሔር ፈቃድ ሁልጊዜ ክርስቲያን ሲኖር መውደቅ፣ መነሳት፣ ማግኘት፣ ማጣት፣ መጨለም፣ ብርሃን ማየት፣ የተለያዩ ውጣ ውረዶች ውስጥ ነው የምናልፈው። እንግዲህ ህይወታችን በዓለም ላይ በዚህ ዓለም ስንኖር በእነዚህ አይነት መንገዶች ውስጥ ነው የምናልፈው። ችግር ሲፈጠር ወይም ደግሞ እንደዚህ አይነት አሳሳቢ አስጊ ለህይወታችን፣ ለስጋችን፣ ለነፍሳችንም የሚጎዱ ነገሮች ሲፈጠሩ በመረጋጋትና በትዕግስት ሆኖ ነገሮች እንደሚያልፉ ለማመን የሚያስችሉ መጽሐፍ ቅዱሳችን ላይ የተቀመጡ ብዙ ነገሮች አሉ። ብዙ መከራ ደርሶባቸው ከዛ መከራ ያመለጡ ብዙ ሰዎች እንዳሉ፣ ትላንት በጨለማ ውስጥ የነበሩ ብርሃን እንዳዩ መጽሐፍ ቅዱስ ይነግረናል። ኢዮብን ታሪክ ስናነብ በብዙ ባለጸግነት በብዙ ክብር የነበረ ኢዮብ በብዙ ውድቀት ውስጥ የነበረን ሰው እንደነበረ፣ ግን እግዚአብሔርን በውስጡ በመያዙ ወደ ነበረው ክብሩ እንዴት እንደተመለሰ ለዓለማውያንም ለመንፈሳውያንም አስተማሪ የሆነ ነው። እንግዲህ የእግዚአብሔር ክብር እንዲገለጥ ምን ማድረግ አለብን ነው። እንግዲህ እንደምታውቀው በዮሐንስ ወንጌል ምዕራፍ 11 ላይ የተቀመጠው የአልዓዛርን ሕይወት ስትመለከት ማርያምና ማርታ ወንድማቸው የሚወዱት ወንድማቸው በችግር ውስጥ እያለ ነው ወደ ጌታ የላኩት። መልእክተኛ የተላከው እኮ አልዓዛር ሕይወቱ ከማለፉ በፊት፣ ግን ጌታ የመጣው አልዓዛር ካረፈ ከ4 ቀን በኋላ። ስለዚህ አንዳንድ ጊዜ የሚከሰተው በእግዚአብሔር ሕዝብ ላይ በዓለም ላይ የሚከሰቱት ህመም፣ መከራ፣ ችግር፣ ወረርሽኝ የመጨረሻ ውጤቱ የዘላለም ሞት ብቻ አይደለም። አንዳንድ ጊዜ የዘላለምም ሕይወት የሚሆንበት ሁኔታ አለ።
የአልዓዛር ማንቀላፋት እኮ የዘላለም ሞት ለነሱ ነው የመሰላቸው። ተምረው የነበሩ፣ አውቀው የነበሩ፣ ትንሣኤና ሕይወት እሱ እንደሆነ ነግሯቸው የነበሩት ማርያምና ማርታ አንዳንድ ጊዜ ፈተና ሲመጣ አቅማችን ይጎላል፣ መንፈሳዊ ሕይወታችን ይዝላል። ነግሯቸው እሱ ትንሣኤና ሕይወት እንደሆነ አስተምሯቸው ገልጿቸው፣ እንደውም መጽሐፍ የሚለው ምንድን ነው? የሚወዳቸው ነው የሚለው። እንደው አብዝቶ የሚወዳቸው፣ እግዚአብሔር ሁሉንም ይወዳል። እገሌ ከገሌ የሚለው የለም። የመጣው ለዓለም ሁሉ ነው። ግን መጽሐፍ ቅዱስ ላይ የሚወዳቸው ብሎ ተገልጿል። የሚወዳቸው ይወዳቸው ነበር ተብሎ ይገለጻል። እዛ ላይ ያንን ቤተሰብ ይወድ ነበር ይላል። እንደዚህ አይነት ፈተናዎች ቤተሰቡ ያ ችግር ሲገጥመው ማርያምና ማርታ ያንን ፈተና መቋቋም የሚያቅታቸው ደረጃ ላይ ደርሰው ነበር። ሀዘናቸው በርትቶ ነበር። ዋይታ በለቅሶ በዝቶ ነበር። አሁን ዓለም ላይ እንደምናየው። በዚህ ጊዜ ግን ተስፋ የምናደርገው እግዚአብሔር እንባችንን ሊያብስ የሚችል እግዚአብሔር እንዳለ ማመን ያስፈልጋል። ጭንቀታችንን ሊቀበል መከራውን ለኛ መከራ የተቀበለ አምላክ፣ ያ መከራ የተቀበለው ጌታችን መድኃኒታችን ኢየሱስ ክርስቶስ እኮ እኛ በከንቱ እንድንጠፋ አይደለም። አንዳንድ ልንማርበት የነ ማርያምና የማርታ ሕይወት የማርያምና የማርታ እምነት እንዲጠነክር ነው ጌታ የዘገየው። እምነታቸው እንዲጠነክር ደቀ መዛሙርቱን በዙሪያው ይከተሉት የነበሩት ግማሹ እኮ ለሌላ ዓላማ ነው። ግማሹ እኮ ከአፉ የሚወጣውን ነገር መዝግበው በኋላ በመስቀል ላይ ምስክር ሊሆኑ ነው። አየህ፣ ስለዚህ ይከተሉት የነበሩት ደቀ መዛሙርት እንኳን በእምነት እንዲበረቱ እንዲጠነክሩ መልእክተኞች ከተላኩበት ዘግይቶ ከ2 ቀን በኋላ አልዓዛር ሞቶ 4 ቀን ከሞላ በኋላ ነው ጌታ የመጣው። አየህ፣ አንዳንድ ጊዜ እምነታችን እንዲጠነክር የተለያየ ነገሮች በህይወታችን በስጋችን ፈተና ሊመጣ ይችላል። በዓለም ላይ ፈተና ሊመጣ ይችላል። ዝም ብሎ ሊያይ ይችላል። አልዓዛር 4 ቀን እስኪሞላው ጌታ ያውቃል። አልዓዛር ነፍሱ ከስጋው እንደተለየች ጌታ ያውቃል። ባለበት ቦታ ሆኖ እኮ የእነኛን ምስኪን ወንድምና እህት አንድ ወንድማቸውን እኮ ማስነሳት ይችላል። ግን በችግሮች መካከል እነኛ ሰዎች እምነታቸው ተብረክርኮ ስለነበር አልቅሰው ስለነበረ ሲመጣም ጌታ ፊት ያሉት አንድ ወንድማችን የምንወደው አንተም የምትወደው በአጠገባችን መከታችን የነበረው አልዓዛር ሞተብን። አውቆ ነው የመጣው እኮ ጌታ። አየህ፣ እንደገና ሊነግሩት ይፈልጋል። እግሩ ስር ተደፍቶ ማልቀስ ጀመሩ። ስለዚህ ሲያለቅሱ ነው የነገራቸው። እንዲህ ነግሬያቸው አስተምሬያቸው ባልነግራቸው እንኳን okay እሺ። አንዳንድ ጊዜ እኮ አባቶቻችን አሁን ባያስተምሩን እሺ፣ ተምረንም አውቀንም እንዲህ አይነት ፈተናዎች ሲመጡ መበርታት፣ መጠንከር፣ እግዚአብሔር ይቅር ባይ እንደሆነ፣ እግዚአብሔር አዳኝ እንደሆነ፣ እግዚአብሔር ገጸ ምሕረቱን ሊመልስ እንደሚችል ማመን መረዳት ያስፈልጋል። ዛሬም ይህን የመሰለ ችግሮች ታማኝ መሆን ባልሆንም ሁኔታዎች ላይ ችግሩ ሲፈጠር የእግዚአብሔር ልጆች ይሄንን ጉዳይ እግዚአብሔር ያሳልፈዋል። እንደ ማርታ መልካም ስራ በመስራት፣ እንደ ማርያም ተግቶ በማገልገል፣ እንደ አልዓዛር ደግሞ በበሽታ ውስጥ ወድቆ እግዚአብሔርን ማመን ልብ ይፈልጋል። ይህንን ይፈልጋል። እነ መከራን የሚቀበል የሚሞት ህይወት እንደ አልዓዛር መከራውን በሽታውን ተቀብሎ እንደገና በሞት ወደ መቃብር የመውረድ ሁሉ እምነት ያስፈልጋል ማለት ነው። እንደ ማርያም ትጋት፣ እንደ ማርያም ፍቅር፣ እንደ ማርታ ጥንካሬ። አየህ፣ ማርያም በስሩ ሆና የእግዚአብሔርን ቃል በመማር፣ ማርታ ደግሞ በጥንካሬ በጓዳ ሆና የሚሆነውን ታደርግ ነበር። እንደ አልዓዛር ደግሞ መከራ ሲመጣ ሞት እንኳን ሲመጣ በመቃብር እስከ መውረድ ድረስ የሚያስችል እምነት ሊኖረን ያስፈልጋል። ስለዚህ መከራን የሚያስችለን እግዚአብሔር እንዳለ ማመን፣ ፈተናን የሚያስችል የሚያሳልፍ እግዚአብሔር እንዳለ ማመን መረዳት፣ ችግሮች ሲመጡ በችግሮቻችን ከማዘን ከማልቀስ ከመጨነቅ አብዝቶ ከበሽታውን ከመጣው በሽታ የበለጠ ራሳችንን በጭንቀት ከመጉዳት ይልቅ በዓለም የሚሰጡትን ምክር በመቀበል ይህንን ማድረግ የእምነት ማነስ አይደለም። አባቶቻችን ወደ ቤተክርስቲያን ሕግ ወጥቶ እንዲህ አታድርጉ ቅዱስ ሲኖዶስ ይህንን በኢትዮጵያ ደረጃ ሲያስተላልፍ የእምነት ችግር አሁን እምነተ ቢስ እንደሆነ አድርጎ ሌላው ሰው ሲሳደብ ታያለህ። በጣም እንዴ አንተ እኮ አባትን ማዋረድ በራሱ እኮ እምነት አይደለም እኮ። እኔ እንዴት ነው ለቤተክርስቲያን እጨነቃለሁ ብሎ አንተን እየሰደበ ለቤተክርስቲያን መጨነቅ ምን ማለት ነው? አንተን እያዋረደ ክርስቶስ የሞተለትን ጌታ የተሰቀለለትን ሰው ቶ ሊቀ ፓትርያርኩ ቶ ሊቀ ጳጳሱ ቶ ካህኑ አንድ ሰው ንጹህ የኔ ቢጤ ምዕመኑን እየሰደበ መሳደብ ኃጢአት ነው፣ ወንድሙን የሰደበ ነፍሰ ገዳይ ነው እያለ መጽሐፍ እየነገረ ለሃይማኖቴ ቆረቆራለሁ እያለ ሌላውን ሲያዋርድ ታያለህ።
እምነተ ቢስ እንደሆን፣ እምነት እንደሌለው፣ ሃይማኖት እንደሌለው፣ እንደውም ሌላ እምነት ነው እያለ ሰው ሲነጋገር ትሰማል። እና ይሄ በራሱ ትክክል አይደለም። እንዴት ነው እግዚአብሔር ፊቱን ወደኛ የሚመልሰው? እንደዚህ ሆነ እንዴት ነው እግዚአብሔር እንኳን ይህንን ፊቱን እንዲመልስልን እኮ ራሱ በቤተ መቅደሱ ያለነው አገልጋዮች ራሱ አምነን መቀበል አለብን። እንግዲህ በዚህ በዘመናዊው ይሄ ትምህርት ላይ አንዳንድ የዚህ የሳይኮሎጂ እንትኖች አሉ። አንድ ሰው የሆነ ነገር ሲገጥመው፣ ፈተና ሲገጥመው በሶስት አራት የተለያዩ ነገሮች ውስጥ ነው የሚያልፈው። አሁን ሀዘን ሲገጥመው ለምሳሌ መከራ ሲገጥመው አምስት ወይም አራት የተለያዩ ነገሮች አሉ። የመጀመሪያው deny ማድረግ፣ denial የሚባል አሁን ሰው ሞቶበት no አልሞተም ብሎ አለመቀበል፣ መሞቱን እኮ ያውቃል። ልክ እንደዛ እንደ ማርያም እና እንደ ማርታ እኮ በቃ deny ማድረግ፣ በቃ መዘንጋት፣ reality ውን accept አለማድረግ የመጀመሪያ ይሄ ነው። አሁን በሽታው መጥቷል፣ በዚህ በዚህ መልኩ ይተላለፋል፣ በእንደዚህ አይነት መልኩ ነው የሚተላለፈው እያለ ባለሙያ እየነገረ አንዳንድ ጊዜ ነው እኛን ኢትዮጵያውያን አይዝም፣ ክርስቲያኖችን አይዝም። እንዲያዝ deny ማድረግ በቃ deny ማለት ምንድን ነው? Reality ውን accept አለማድረግ ማለት፣ እውነታውን አለመቀበል ማለት። ከዛ በኋላ ይሄ ነገር happen ሲያደርግ ችግሩ ሲፈጠር ደግሞ ወዴት ይመለሳል መሰለ? ወደ በቃ እንዴ ይሄ ነገር ሆነ እንዴ ለምን በእኔ ላይ ሆነ? በዚህ በትምህርቱ ላይ denial፣ acceptance እንደዚህ እያለ bargain፣ በኋላ መለመን፣ ለምን እኔ ላይ ሆነ ብሎ የመለመን በቃ የመፍራት፣ መጨረሻ ላይ ወደ depression ነው። እዚህ ሳይንሱ ላይ ሲገልጹት እንትን abbreviation ኑን አድርገው ሲገልጹት denial፣ acceptance፣ bargaining፣ depression፣ በኋላ ደግሞ መጨረሻ ላይ በቃ ሙሉ ለሙሉ ተስፋም ቆርጦ የመቀመጥ አይነት ስሜት ውስጥ እንገባለን። ይሄ በአንድ ሰው ውስጥ ያለ የሰውነት ባህሪ ነው። ቶሎ አንድን ነገር ያለመቀበል፣ እውነታውን ያለመቀበል ችግር ነው እና ይሄንን ችግር መቅረፍ አለብን። እውነት ነው፣ በሽታው እየመጣ ነው። የሚተላለፍበት መንገድ ሊቀ ልሳናት እንደምታውቀው በፊት አሁን በንክኪ አሁን ይሄ social distancing እንኳን የተባለው 6 feet away ከአንድ ሰው 6 feet ርቀት ላይ እንኳን የተባለው እንኳን አልሰራላቸው። ይሄ አሁን የመጣው በሽታ ባህሪው ድሮ ከምናውቃቸው ቫይረስ normal ቫይረሶች የተለየ ነው። በየጊዜው ራሱን እየቀያየረ ነው። ይሄ የሰይጣናዊ አመጣጥ ሰይጣናዊ በቃ የሰይጣን አመጣጡን የማታውቅበት አይነት ጥበብ ነው። ራሱን እየቀያየረ እንደዚህ የለም። ቫይረስ እናውቃለን፣ የሚመጣበትን መንገድ እናውቃለን፣ እንዴት እንደምንከላከለው እናውቃለን። ይሄኛው ግን ከሌላው የተለየ ነው። አሁን ድሮ ራስን ሸፍነህ glove አድርገህ ማስክ አድርገህ እያለ ነው። አሁን አንተና እኔ እንዲህ direct እንኳን ቀርበን በንግግር የሚወጡት ነጠብጣብ ወይም droplet ኦቹ በሚቀጥለው ሰው ላይ ማስተላለፍ ይችላሉ ብሎ እንደውም ትናንትና መግለጫ እየተሰጠ ነው። ይሄንን አለመስማት denial ውስጥ መቀመጥ ማለት ነው። በኋላ ችግር ሲመጣ ወደ እንዳልኩ ወደ አልሆነ ጭንቀት ውስጥ እንገባለን እና ከዚህ ሁሉ ለማምለጥ መጀመሪያ በእምነታችን መጠንከር፣ እግዚአብሔር የግድ ቤተክርስቲያን ሄደን ካልመጣን እዛ ካልሆን እግዚአብሔር አይሰማንም ብሎ መቀመጥን በራሱ ችግር ነው። እግዚአብሔር በየትኛውም ስፍራ አለ። ሁኔታዎች እንደዚህ አስቸጋሪ ነገሮች ሲመጡ ቤተክርስቲያኒቷ ቅዱስ ሲኖዶስ ያወጣችውን መመሪያ ሕግ ተከትሎ ባለበት ሆኖ ከንስሐ አባቱ ጋር ከመምህራን ጋር እኔ ማስተማር ባልችል ስንት ሊቃውንት ስንት መምህራን በዚህ በዋሽንግተን ዲሲና አካባቢ ላይ ያሉ ህይወትን መቀየር የሚችሉ ንግግራቸው ህይወታቸው አስተማሪ የሆኑ መምህራን አሉ። ከእነሱ ጋር እየተገናኙ በስልክም በተለያየ መገናኛ ዘዴዎች ህይወታቸውን ማረጋጋት፣ መጽናናት፣ መበርታት፣ መጠንከር እግዚአብሔር ያሳልፈዋል ብሎ ማመን የግድ ያስፈልጋል። ማለት እንደ ክርስቲያን ይሄ ቀን ያልፋል፣ ጨለማው ይነጋል ብሎ ተስፋ አድርጎ መጓዝ። ቅዱሳን አባቶቻችን በአማላጅነታቸው ይረዱናል፣ ወላዲተ አምላክ የጭንቅ አማላጇ ትረዳናለች ብሎ እምነትን ማጠንከር ተገቢ ነው እና ይሄንን ራሳችንን የበለጠ ከበሽታው የበለጠ ለበሽታው የምንሰጠው ክብደት ይሄንን ነገሮች ካደረግን በዚህ በዚህ መልኩ ከተጓዝን እግዚአብሔር ይታደገናል፣ እግዚአብሔር ይረዳናል። በዚህ መልኩ መሄዱ የተሻለ ነው እና ከጭንቀት መውጣት አለብን ብዬ ነው እኔ የምመክረው።
እሺ መምህር በጣም እናመሰግናለን። እግዚአብሔር ያክብርልን። ግሩም መልእክት ነው ያስተላለፉልን። እስቲ ደግሞ ወደ ዝማሬው እንግባ። እንደ ዝማሬ ይዘምሩልን።
እሺ፣ እግዚአብሔር በተቀደሰ መቅደሱ ነው፣ ዙፋኑ በላይ በሰማይ ነው። ውብ ዓይኖቹ ወደ ድሃ ይመለከታሉ፣ ቅንድቦቹ ይመረምራሉ የሚል እዚሁ ቁጥር 2 መዝሙሬ ላይ ያለ ነው። መዝሙረ ዳዊት መዝሙር 10 ላይ ያለ ነው። ቀጥታ ቃሉ ከዛ ነው የተወሰደው።
እግዚአብሔር በተቀደሰው መቅደሱ ነው፣ ዙፋኑ በላይ በሰማይ ነው፣ ውብ ዓይኖቹ ወደ ድሃ ይመለከታሉ፣ ቅንድቦቹ ይመረምራሉ ይላል። እንግዲህ በንስሐ አድርገን ዘምረዋለሁ። እግዚአብሔር በተቀደሰው መቅደሱ ነው፣ ዙፋኑ በላይ በሰማይ ነው። ውብ ዓይኖቹ ወደ ድሃ ይመለከታሉ፣ ቅንድቦቹ ይመረምራሉ። እግዚአብሔር በተቀደሰው መቅደሱ ነው፣ ዙፋኑ በላይ በሰማይ ነው። ውብ ዓይኖቹ ወደ ድሃ ይመለከታሉ፣ ቅንድቦቹ ይመረምራሉ። የወደቀውን በአልጋ ሰው የሌለውን ፍለጋ ይመጣል ከቤተ ሳይዳ መጻጉዕን ሊምር ሊረዳ። እግዚአብሔር በተቀደሰው መቅደሱ ነው፣ ዙፋኑ በላይ በሰማይ ነው። ውብ ዓይኖቹ ወደ ድሃ ይመለከታሉ፣ ቅንድቦቹ ይመረምራሉ። ባለጸጋው የኛ ጌታ ድሃ ሆነ በእኛ ፈንታ፣ በእርሱ ድህነት በልጽገን በበረሃ ላይ ለመለም። እግዚአብሔር በተቀደሰው መቅደሱ ነው፣ ዙፋኑ በላይ በሰማይ ነው። ውብ ዓይኖቹ ወደ ድሃ ይመለከታሉ፣ ቅንድቦቹ ይመረምራሉ። የተጣሉትን ያነሳል፣ የተረሱትን ያነግሳል። ቀርነ ቀንዲሉ ተከፍቶ አየን እረኛን ቀብቶ። እግዚአብሔር በተቀደሰው መቅደሱ ነው፣ ዙፋኑ በላይ በሰማይ ነው። ውብ ዓይኖቹ ወደ ድሃ ይመለከታሉ፣ ቅንድቦቹ ይመረምራሉ። እግዚአብሔር በተቀደሰው መቅደሱ ነው፣ ዙፋኑ በላይ በሰማይ ነው። ውብ ዓይኖቹ ወደ ድሃ ይመለከታሉ፣ ቅንድቦቹ ይመረምራሉ። ይህ ትልቅ ኃይለ ቃል ነው። አሁን በዚህ ባለንበት ፈተና ውስጥ ለወደቅ ነው ለሁላችን እግዚአብሔር ከሰማይ ከዙፋኑ ሆኖ ወደምናለቅሰው፣ ወደምንጮህበት፣ ወደምናዝንበት፣ ወደምንተክዝበት፣ ወደ ተጨነቅንበት ሁሉ እግዚአብሔር ውብ ዓይኖቹ ተመልክተው ከፈተና፣ ከችግር፣ ከመከራ እንዲያወጣን የእርሱ መልካም ፈቃዱ ይሁንልን።
አሜን አሜን። ሊቀ ልሳናት ቀሲስ ብሩክ እናመሰግናለን። ክብር ያድልልን። በመጨረሻ የሚያስተላልፉት መልእክት ካለ፣ እንደገና ደግሞ ከማስተላለፉ በፊት ግን ሁለት ሲዲዎች አሉትና እስቲ ለተመልካችም ለምዕመናኑ በምን መንገድ ነው አሁን አዲስ ዩቲዩብ ከፍተዋልና እሱን ይግለጡልን። በምን እናገኞታለን? የፌስቡክ page ኦትንስ ምንድን ነው የሚለውና ከኔ ይልቅ እርሶ ደግሞ ይናገሩና መጨረሻም እኔም እናገራለሁ። እንዲሁ ያስተዋውቁን። በመጨረሻ የሚሉን ነገር ካለ ይበሉን።
እሺ ሊቀ ልሳናት፣ በመጨረሻ የምለው የእግዚአብሔር ቤተሰቦች በተለያየ ስፍራ ሆነን ይህንን ቃል የምንሰማ እግዚአብሔር ይቅር ባይ፣ እግዚአብሔር መሐሪ፣ እግዚአብሔር ፈዋሽ አምላክ መሆኑን ለደቂቃዎችም ለሰከንድም ከልባችን ይሄ እምነት እንዳይወጣ በያለንበት ቦታ ሆነን በእምነታችን ጸንተን የመጡትን ፈተናዎች በጋራ ሆነን እንድናልፍ እግዚአብሔር ይርዳን። በዚህ ሰዓት በተለያየ መከራ ውስጥ የወደቁ፣ ከስራቸው በዚህ ችግር ምክንያት የተፈናቀሉ፣ ከቤታቸው መውጣት የማይችሉ አቅመ ደካሞች፣ ገቢያቸው አነስተኛ የሆኑ ብዙ ወንድሞች እህቶች በጎናችን በጎረቤቶቻችን በተለያየ ስፍራ ስለሚኖሩ እግዚአብሔር ከሰጠን ላይ፣ እግዚአብሔር ካደረገልን ላይ ተካፍለን ይህንን ክፉ ዘመን ማለፍ ስላለብን መከራውን እግዚአብሔር እንዲያሳልፍልን በረከትም ስለሚሆነን ይሄም የምናደርገው መልካም ስራ፣ ይሄ የምናደርገው ለተቸገሩት የምንደርስላቸው ሁኔታዎች ነገ ዋጋ ሆነው ነገ እናንተ ብሩካን ዓለም ሳይፈጠር የተዘጋጀላችሁን መንግስተ ሰማያት ትወርሱ ዘንድ ወደ እኔ ኑ፣ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል፣ ብታመም ጠይቃችሁኛል ተብሎ የተዘረዘሩትን ዋጋ የሚያስገኙ ነገሮች ናቸው ይሄ የመጣው ፈተና። ስለዚህ አቅማችን በምንችለው አቅም መሰረት መጠን ልንረዳ ልንተጋገዝና ይህን ክፉ ዘመን በጋራ ሆነን እንድናልፍ ይህንን ማሳሰብ እፈልጋለሁ። በየጓዳችን በየጎረቤቶቻችን በጣም በፈተና ውስጥ የወደቁ የተጨነቁ ካሉ ስትነጋገሩ ስትወያዩ ከህብረተሰቡ ጋር እናንተ ስላላችሁ ወደ አባቶች ጋር በመደወል፣ ወደ መምህራን ጋር በመደወል፣ ወደ ቤተክርስቲያን አገልጋዮች ጋር በመደወል መፍትሄ፣ ሰላም፣ እረፍት የሚሰጥ የእግዚአብሔርን ቃል እንድታገኙ ይህንን እንድታደርጉ በጣም የተሰቃዩ ካሉ፣ በጭንቀት ውስጥ ያሉ ሰዎች ካሉ፣ ወንድሞች እህቶች ካሉ በተለያዩ አባቶች ጋር መፍትሄ የእግዚአብሔርን ቃል ማግኘት ይቻላልና በዚህ መልኩ እየተረዳዳን ይችን ክፉ ጊዜ አልፈን በሰላም ደግሞ በአውደ ምሕረቱ በመቅደሱ ቆመን የምናገለግልበት እናንተም ቆማችሁ ቅዱስ ስጋውና ክቡር ደሙ የምትቀበልበትን ጊዜ እግዚአብሔር እንዲያመጣልን የእርሱ መልካም ፈቃድ ይሁንልን።
አሜን።
እንደኛ ኃጢአት እንደኛ በደል ሳይሆን እንደ ቅዱሳን አባቶቻችን ልመና በየገዳማቱ በየአድባራቱ ብዙ ንጹህ ልቦና ያላቸው አባቶቻችን ከመከራ እንድንወጣ ይጸልዩልናልና የአባቶቻችን የቅዱሳን የመነኮሳቱ የገዳማውያኑ ጸሎት ሁሉ የእነሱ ሁሉ በረከት በሁላችን ላይ ይደር። ይሄንን ማለት እፈልጋለሁ። እንግዲህ ቅድም እንደገለጽከው ቁጥር አንድ መዝሙሬ የዛሬ 7 ዓመት ነው ቀድሟል ሚካኤል በሚል ነው የወጣው። እዛ ላይም አለቴ ሆይ አምባዬ ሆይ ተፈውሻለሁ ባንተ ስቃይ እያለን በዚህ በቅዳሴ ዮሐንስ አፈወርቅ ላይ ሊቀ ልሳናት አንተም እንደምታውቀው ብክይዎ ወላህዎ ወለታፈቅርዎ የምትወዱት ሰዎች ፈጽሞ አልቅሱለት የሚል በዛ በቅዳሴው ላይ ያለ ካህኑ አማኑኤል አምላክን እያለ
እስቲ ያዝሙት አባታችን በመሃል እሱን ወቅቱም ስለሆነ አሁን እንደውም መጋቢት መድኃኔዓለም እሁድ አይደለ በናፍቆት የምንጠብቀው ነው። ያው ንግስ የለም አናነግስም። ስለዚህ በቤታችን ምናልባት ሆነን ቅዳሴውን በደብራችን ልናገለግል እንችላለን። ካህናቱ ሊያገለግሉ ይችላሉ። ምዕመናኑ ግን የመከታተል ብዙም ነገር ስለማይኖራቸው እንደው ለበረከት ይሆን ዘንድ ከነ መዝሙሩ ይሄንን ዜማ ቢያዜሙልን በእውነት የሚያስለቅስ በእንባ የሚደመጥ የቅዳሴ ክፍል ነው። ግን እስቲ እሶ ያሳምሩልን።
እሺ፣ የመዝሙሩ ርዕስ አለቴ ሆይ አምባዬ ሆይ ተፈውሻለሁ ባንተ ስቃይ ነው የሚለው። እንግዲህ እንዘምረዋለን። አለቴ ሆይ አምባዬ ሆይ ተፈውሻለሁ ባንተ ስቃይ፣ አለቴ ሆይ አምባዬ ሆይ ተፈውሻለሁ ባንተ ስቃይ፣ የተቀበልከው ጽኑ መከራ በምን አንደበት እንዴት ሊወራ? ያን ሁሉ ስቃይ ያን ሁሉ ደም ትዝታዬ ነው ለዘላለም፣ ትዝታዬ ነው ለዘላለም። ብክየ ወላህዎ እለታፈቅርዎ ማለቴ ሆይ አምባዬ ተፈውሻለሁ በአንተ ስቃይ፣ ሕይወት ሰጠኸኝ ሞቴን ወስደሃል፣ ፍቅር ልዩ ነው ማን ይገልጸዋል የሚል ነው። ያው ብዙ የመዝሙር ክፍል አለው። አምስቱ ችንካር የሾህ አክሊል የተሸከምከው እርጥብ መስቀል፣ ያ ሁሉ ጅራፍ ያ ሁሉ ደም ትዝታዬ ነው ለዘላለም፣ ስጋና ደም ምስክሬ ነው፣ ልቤ መዳኔ እርግጠኛ ነው፣ ስለወደድከኝ እንዲህ በጸጋ ያንተ ሆኛለሁ በደም ዋጋ የሚል የተለያዩ ግጥሞች ያሉት፣ በሳል ግጥሞች ያሉት፣ ዜማውም የቤተክርስቲያን ዜማ የሆነ ብክይዎ ያው ቅዳሴው ላይ እንደምታውቀው ከዲያቆኑ መረዋ እየመታ ይህንን ዜማ ካዜመ በኋላ ካህኑ ደግሞ እያለ አማኑኤል አምላክነ ኢየሱስ መድኃኒነ ክርስቶስ ንጉስነ እያለ ካህኑ ያዜማል። ያው ቅዳሴ ዮሐንስ አፈወርቅ ላይ ማና ይህንን የሚገልጽ ዝማሬ ነው። ቆይቷል እንግዲህ ከወጣ አንድ 5-6 ዓመት አለፈው። ያው እኔም በዚህ በማህበራዊ ገጽ አልነበርኩም፣ ትምህርት ምንም ስለነበረብኝ ወደዛ አልመጣውም። አሁን ግን ወንድሞች እናንተን ሌሎችም እንደዚሁ እያበረታቱ ለምን ስራዎቹ ለህዝቡ ብዙ እንዳልተሰማ ይታወቃልና ለምን በዚህ መልኩ የሰራሃቸውን ስራዎች ለምዕመናን እንዲደርስ አታደርግም የሚል የወንድሞች ምክር ተጨምሮ አሁን ከ2 ቀን ከ3 ቀን በፊት ነው ቀሲስ ብሩክ ቲዩብ የሚል አዘጋጅቼ ለጊዜ በገዳም የነበረ ህይወት የሚል የምሁር ኢየሱስ ገዳም በኢትዮጵያ በነበርኩ ጊዜ የተወሰነች ዝማሬ የገዳሙ ላይ ያሉትን አባቶች እና የገዳም ህይወት የሚያሳይ መዝሙሮችን ነው post ያደረኩት። በቅርብ ጊዜ ሌሎቹንም እነኚህን መዝሙሮች እንግዲህ እንደ እግዚአብሔር ፈቃድ በዚህ መልኩ ለማዳረስ እሞክራለሁ። ወደፊት ሀገርም ሰላም አድርጎ እግዚአብሔር መዓቱን በምሕረት ቀይሮ በሰላም አገልግሎታችንን ስንጀምር ያው በተቻለው ቦታ ለማዳረስ እሞክራለሁ እንደ እግዚአብሔር ፈቃድ።
ሊቀ ልሳናት ቀሲስ ብሩክ በጣም ነው የምናመሰግነው። አሁንም